ደራሮ ዮያ፣ ደራሮ ዮያ፣ bagana geeki dararinke ayyaana geltinen መላ ለኢትዮጵያ ሕብረተሰብ፣ እዚህ ዲላም ከዲላ ውጭም በአዲስ አበባም በተለያዩ አካባቢ ላሉት ለኢትዮጵያ ተወላጅ አጠቃላይ የደራሮ በዓል የዓለም አቀፍ በዓል ነው። ይሄ በዓል ማለት ሲከበር አከባበሩ እንግዲህ ዛሬ እየተደረገ ያለው በአጠቃላይ የዲላ ከተማ ማህበረሰብ ተቀስቅሶ ለደራሮ በዓል ዝግጅት እያደረገ ነው።
ደራሮ ለጌዲዮ ብሔርና ሕዝብ ከምንም በላይ ነው። ምክንያቱም አሮጌውን ዓመት ሸኝተው አዲሱን በአዲስ መንፈስ ለመቀበልና የሚረከቡትም ካለፈው የተሻለ ሆኖ እንዲመጣላቸው ምስጋናና ጸሎት የሚያከናውኑበት ወቅት በመሆኑ ጭምር።
ይሄኛው በዓል ከሌሎች በዓላቶች ለየት ያደርገዋል። በመሰረቱ አንደኛ የጌዴኦ ዘመን የብሔር ዘመን መለወጫ በዓል ነው። በዓሉ ደግሞ የስሙ ስያሜ ዳራሮ ነው የሚባለው። ይሄ ዳራሮ ማለት በአመቱ አርሶ አደሩ ካመረታቸው፣ ሰራተኛው ካገኘው፣ ሌላ አጠቃላይ ንግዱም ካገኘው ከአጠቃላይ ለአባገዳ ጉማታ እየሰጠ በዛ ደግሞ ፈጣሪን እያመሰገነ የዘንድሮ እንደሚታየውም ጥር ነው እየተከበረ ያለው። በዚህ ጥር ወር ውስጥ ደግሞ እንደምታውቁትም አርሶ አደሮቹ አብዛኛ ምርቶቻቸውን ሰብስቦ ወደ ጎተራ የሚያስገቡበት ነው። እንደ ጌዴኦ ደግሞ ቡናዎቻቸውን ሰብስቦ ጨርሷል። ከዚህ ቡና እንደ ታላቅ እንደ እግዚአብሔር ፈራ እግዚአብሔር ያለበት ሕዝብ ስለሆነ፣ በገዳ ስርዓት የሚተዳደር ስለሆነ ለአባገዳ ጉማታ ይሰጠዋል።
አበባ ማለት ደግሞ በእኛ አካባቢ ላይ አሁን ቡና የሚያብብበት ጊዜ ነው ደራሮ የሚባለው። ስለዚህ ለደራሮ በዓል ይሄንን ደራሮ በዓል በመልካም ይሄ ፍሬ እንዲያፈራ፣ ፍሬው በስርዓት እንዲያፈራ የሚጸለይበት በዓል ነው። በዚህ በዓል በበፊቱ የሚከበረው በየሶንጎ የሚባል ነገር አለ የሚከበርበት አካባቢ። አሁን ግን በይፋ በዩኔስኮም ለማስመዝገብ ጥረት እየተደረገ ስለሆነ በዚህ ልክ አሁን እየተከበረ ነው ማለት ነው።
ነብዛር የተለያዩ አባገዳዎች ጸሎት የሚያደርጉበት፣ ለሚቀጥለው ዘመናችን ብሩህ ዘመን እንዲሆን የሚጸለይበት በባህላዊ በካልቸሩ መሰረት ማለት ነው። አባገዳው ወጥቶ ከሁሉም ህዝቡ ማህበረሰብ ወጥቶ የሚጸልይበት፣ ሰላም ስጠን፣ ደስታ ስጠን፣ ለሀገራችን የተለያዩ ብልጽግናዎች ይምጡ፣ ክፋት ይነሳ፣ በሽታ ከምድራችን ይነሳ፣ በየትኛውም ሰዓት የሚሉ ነገሮች የሚጸልይበት ጊዜ ነው ደራሮ በዓል።
በሽርጉድ የተጠመደችው የጌዲዮዋ ዲላ ከተማ ዘመን መለወጫዋን ለመቀበል ሲምፖዚየሞች፣ የጽዳት ዘመቻዎችና አውደ ርዕይ ፕሮግራሞችን እያካሄደች ትገኛለች።
ይሄ በዓሉን ማስመልክተን በምናደርገው እንቅስቃሴ አጠቃላይ ዛሬ ተጀምሮ አይደለም የጽዳቱ ስራ። ጽዳቱ ስራ አምና ጀመርነው ስራ ነው። ነገር ግን በዓሉ እየደረሰ ከመምጣቱ ጋር ተያይዞ በርካታ ስራዎችን ስንሰራ ቆይተናል እና የበለጠ የከተማን አጠቃላይ ህዝብ በማንቀሳቀስ እንደሚታዩት እጅግ ከተማ በሚያምር መልኩ ጽዳት እያደረግን ያለበት ሂደት ነው ያለው።
የደራሮ በዓል በርካታ ህዝብ ይመጣል ተብሎ ነው የሚጠበቀው። ከበርካታ ክልል፣ ከክልሎች፣ ከዞኖች፣ ከፌዴራል፣ ከተለያዩ ሀገር እንግዳ ይመጣል ተብሎ ነው የሚታሰበው። ስለዚህ እንግዳ የሚቀበል ሰው ደግሞ ያው ቤቱን አካባቢውን ያጸዳል።
በጌዲዮ ብሔር የመቻቻል እሴቶች ሆኑ ሌሎች ልምዶች፣ ክዋኔዎችና ድርጊቶች እንዲሁም ባህል በአጠቃላይ የአኗኗር ዘዬው የባህላዊ የባሌ ስርዓት ነጸብራቅ መሆኑ ይታመናል። የባሌ ስርዓት የጌዲዮ ብሔር ተወላጆች እርስ በራሳቸው ከአጎራባች ህዝቦች ሲያልፍም ከፍጥረት ዓለም ጋር እንዴት በጋራ ተቻችሎ ተደጋግፎና ተረዳርቶ መኖር እንዳለባቸው መንገድ የሚያሳይ ከጥልቅ ሀገር በቀል እውቀት የተቀዳ ባህላዊ የአስተዳደር ስርዓት ነው።
ሁሉም ጋር ያለው የሰላም አገሪቱ ውስጥ ያለውንም የሰላምን ችግር የምንፈታበት አንዱ ወይ ያው ባህላዊ የሆነ የጸሎት ስነ ስርዓት ነው። ይህም የደራሮ ስርዓት ነው። ሰላም ይሁንልን ብሎ ነው አባገዳ የሚጸልየው። ስለዚህ ኢትዮጵያ ውስጥ ያለውን የትኛውንም የሰላም ጸጥታም ችግር ይሁን የትኛውንም ማህበረሰቡ ላይ ሊያውክ የሚችሉ ነገሮችን ሊያነሳልን በጸሎት ነው። ስለዚህ ይሄ በዓል ደግሞ ከፍተኛ ተጽዕኖ አለው። ይሄ በሀገራችን ላይ በአካባቢው ላይ ለሚከሰቱ ግጭቶች የብሔር ተኮር የተለያዩ በዘር ጎሳ በተለያዩ ነገሮች የሚከሰቱ ክስተቶች አሉ። እነዛ ነገሮች ደግሞ የሚፈታበት ዋና በዓላችን ነው ይሄ። ስለዚህ ሁላችንም ለዛ ነው ርዕሱም አርስቱም ካያችሁ የደራው በዓሉ የማን ነው? የሁላችንም ነው እያለን ያለ የኢትዮጵያ ነው፣ የሀገራችን ነው፣ የከተማ የገጠራ ምን ነው ሁሉም ሰው ወጥቶ የሚያከብረው። እንደምታየውም የከተማው የገጠሩ ማህበረሰብ ወጥቶ ነው ጽዳት እያጸዳ ያለው። ስለዚህ ይሄ መልካም ጅምሮች ናቸው። ለሀገራችንም ደግሞ ጥሩ እሴት ነው።